አሁን ላለንበት የዓለማችን ምስቅልቅል ከፍተኛ የሆነ የዓለም አቀፍ ጦርነቶች፣ የበርካታ ታዋቂ ሰዎች ግድያ፣ የሃይማኖት ጦርነትና የፖለቲካዊ ሴራ፣ እጅግ አሰቃቂ የሆኑ የእርስ በርስ ጦርነቶችና ቅኝ ግዛቶች፣ ድንቅ የሆኑ የማይተኩ ቅርሶችና ዝርፊያዎች የእነዚህ የሚስጥራዊ ማህበራት ስራ ነው። ሰላም ጤና ይስጥልን ውድ የፈለገ ጥበባት ቤተሰቦቻችን፣ እንደምንሰነበታችሁ። እንደሚታወቀው ፈለገ ጥበባት የተለያዩ ሀሳቦችን በማንሳት ለአድማጭ ለተመልካች የምናቀርብበት የዩቲዩብ ቻናላችን ነው። ፈለገ ጥበባትን like፣ subscribe እና share በማድረግ ቤተሰባዊ ኃላፊነታችሁን ትወጡ ዘንድ ከወዲሁ እንጠይቃለን። የሚስጥራዊ ማህበረሰብ ሚስጥራዊ ጅማሮዎችን ወይም ደግሞ ሌሎች የአምልኮ ስርዓቶችን የሚጠቀሙና አባባሎቻቸው ብዙ ጊዜ ልዩ ልዩ የሆኑና መሐላዎችን የሚያበዙ፣ መጨባበጥ ወይም ደግሞ ሌሎች የእጆችና የእውቀት ምልክቶችን የሚጠቀሙ ማንኛውም አይነት የአባልነት ድርጅቶች ወይም ማህበራት ሊሆኑ ይችላሉ። ሌላው ደግሞ የሚስጥር ማህበረሰቡ ቀዳሚ ባህሪ ሚስጥራዊነቱ ነው። የሃይማኖታዊ ሚስጥራዊ ማህበረሰቦች ባህሪ ሳይሆን ህልውናቸው ወይም ደግሞ አባልነታቸው ራሱ ሚስጥር ነው። ይልቁንም ለቡድን ብቻ የተከለከሉት የእንቅስቃሴዎቻቸው፣ የአምልኮ ስርዓቶች፣ ጽሑፎችና አስተምሮዎቻቸው ተረትና ቢሮዎች በእውቀትና በሴራ የተነደፉ ንድፈ ሀሳቦችም ጭምር ናቸው። አንዳንዶቹ እንደዚህ ያሉ ሚስጥሮች ሚስጥራዊ ጥበቃ የሚሹ አዳዲስ አደገኛ ወይም ደግሞ ጥልቅ ጉዳዮች ናቸው ብለው ይከራከራሉ። ከዚህ አንጻር ሚስጥራዊ ማህበረሰብ ለአዳዲስ ግንዛቤዎችና ለአዳዲስ ፖለቲካ ወይም ደግሞ ማህበረሰባዊ አወቃቀሮች የሰው ልጅ ማቆያ ነው ሊባልም ይችላል። ሌላው ደግሞ የሚስጥሩ ጥልቀት ወይም ደግሞ ኃይል ምን ይሁን ምን ሚስጥሮቹን ለመጠበቅ ሁል ጊዜ ሰው ሰራሽ ከባድ የሆኑ መለኪያዎችም አሏቸው። ዓለማችን ላይ ዛሬ ላሉት እጅግ አደገኛ የሆኑ ማህበራትና አንዳንድ የሚስጥራዊ እንቅስቃሴዎች ዋና እንደ ምክንያት የሚጠቀሱትና ከመስራቾቹ ዋናዎቹ የፍሪሜሶኖሮች አመሰራረትና ጅማሮ እንደሆነም ይታመናል። እነዚህ አደገኛ የሆኑት ስብስቦች ወይም ደግሞ ፍሪሜሶነሪ በመባል የሚጠሩት የዩኤስኤን ህገ መንግስት ከፈረሙት 39 ሰዎች መካከል ከ13ቱ በላይ የሚሆኑት እነዚህ ሚስዮኖች እንደነበሩ ይታወቃል። እንደ ጆርጅ ዋሽንግተን፣ ጄምስ ሞንሮ፣ ቤንጃሚን ፍራንክሊን፣ ጆን ሃንኮክ እና ፖል ሪቨል ያሉ መስራች አባቶች ሁሉም ራሳቸውን የወንድማማቾች ስርዓት አባላት አድርገውም ይቆጥሩ ነበረ ይለናል ታሪክ። በእርግጥ እነዚህ አደገኞች የሆኑት ፍሪሜሶነሪዎች በሃይማኖት ካባና ሰበብ ብዙ እንቅስቃሴዎችን በሚስጥራዊ ተልዕኮ ቢፈጽሙም ፍሪሜሶነሪ ግን ሃይማኖት አይደለም። ምንም እንኳን አባላቱ የበላይ በሆነው ፍጡር ወይም ደግሞ the Grand Architect of the Universe እንደሚያምኑ ይነገራል። በእርግጥ በርካታ ሀሳቦች ቢነሱም የፍሪሜሶናውያን አመሰራረት በተመለከተ አከራካሪ ታሪክም ይቀርባል። እነዚህ አደገኛ የሆኑ የፍሪሜሶናዊ አመሰራረት አንዳንዶቹ ምንም ማረጋገጫ ባይኖራቸውም በመካከለኛው ዘመንም ተመስርቷል ይላሉ። በእርግጥ ግን በ1600ዎቹ እንደነበሩ ብዙ ማስረጃዎችም ያመለክታሉ። በ1646 የተፈጸሙ የአባልነት ስነ ስርዓቶች ስለመፈጸማቸው የሰነድ ማስረጃዎችም አሉ። በ1700ዎቹ መጀመሪያ በለንደን ያሉ አራት ማህበራት በአንድ ላይ በመቀላቀል ታላቁ ማህበር ያሉትን ያቋቋሙ ሲሆን በዚህ ጊዜ እንኳን መተዳደሪያ ደንባቸውንም አሳትመዋል ይለናል። በቀጣዮች 100 ዓመታት ፈጣን የሆነ የፍሪሜሶነሪዎች መስፋፋትም እንደነበረ ይነገራል። በ1814 647 የሚደርሱ ማህበራት እንደነበሩም ይታመናል። ይህም ቁጥር 1900 ወደ 3000 ያደገ ሲሆን ከለንደን ታላቁ ማህበር ጋር የሚተካከሉ ሌሎችም ትልልቅ ማህበሮችም ተቋቁመዋል። በሁለቱ የዓለም ጦርነቶች ምክንያት ትልቅ የሆነ የመንፈስ ግራ መጋባት ተፈጥሮ ነበረ ይለናል ታሪክ። ታዲያ በዚህ ወቅት መንፈሳዊ ሕይወትን የሚፈልጉ ሰዎች ቁጥር የጨመረ ሲሆን ፍሪሜሶናሪዎችም የእነዚህን ሰዎች ድክመት በመጠቀም የራሳቸውን ማስፋፋት ፈጽመዋል። በ1967 የለንደኑ ታላቅ ማህበር የተመሰረተው 250ኛ ዓመት በሮያል አልበርት አዳራሽ ተከብሮም እንደነበረ ታሪክ ይናገራል። በዚህም የእንግሊዝ የንጉሳዊ ቤተሰብ አባል የሆኑት የኬንት መስፍን Duke of the Kent ዋና መሪ Grand Master ኡ ተብሎም ተሾመ። ሌሎችም ዝነኛ የፍሪሜሶን አባላት ከሆኑት ውስጥ ከነገስታቱ ኤድዋርድ ስምንተኛ፣ ኤድዋርድ ሰባተኛ፣ ጆርጅ ስድስተኛ እንዲሁም ደግሞ ከፖለቲካ ዓለም ዊንስተን ቸርችል፣ ቤንጃሚን ፍራንክሊን እንዲሁም ደግሞ አንድሪው ጃክሰን የመሳሰሉ፣ እንደ ጆርጅ ዋሽንግተን የመሳሰሉና ሌሎችም ብዙ ታዋቂ ሰዎችም ይጠቀሳሉ። እንደ አውሮፓውያኑ አቆጣጠር በ1800 ብዙ ስደተኞች ወደ አሜሪካ የጎረፉ ሲሆን የቢዝነስና የማህበራዊ ትስስሮችን ለመፍጠር የሚያስችሏቸው እንደ ኤሌክ ክለብ፣ ላዮኒክ ክለብ እና የመሳሰሉትን ማህበራትም ይቀላቀሉም ነበርም። በቢዝነሱ የራሳቸውን ማህበር አባል ቅድሚያ ይሰጣሉ የሚል ክስ በብዙዎቹ ቢሰነዘርባቸውም እነዚህ ማህበራት ወይም ደግሞ ድርጅቶች ስደተኞችን ተቀብለው ከሌሎች ጋር ትስስር የሚፈጥሩባቸው መንገዶች ከማመቻቸት በስተቀር የተለየ ሀሳብና ምኞት እንደሌላቸው በማህበረሰቡ ዘንድ እንዲታወቅ ይሻሉ። ዛሬም ድረስ እነዚህ ፍሪሜሶነሪዎች የማህበረሰቡን ማጥመጃ መንገድ አድርገው ይዘውት ያለ የተለያዩ የበጎ አድራጎት ድርጅቶችን ሰበብና ምክንያት አድርገው ማህበራትን መሰብሰብና ደጋፊዎቻቸውንና የሴራ ፖለቲካዎቻቸውን በሂደትና በስርዓት መዋቅራዊ ማስኬድ ነው። በርካታ ሰዎች በእነዚህ በጎ አድራጎት ድርጅቶች መታቀፋቸው፣ መልካም ማህበራት በመታቀፋቸውና ፍሪሜሶናዊነት ልክ እንደነዚሁ የሆነ ነገር ግን በስፋት የሚንቀሳቀስ ድርጅት እንደሆነ አድርገው ያስባሉ። ፍሪማሶኖች ማህበራቸውን የመልካምነት ማህበር እንደሆነ አድርገው በትጋት የሚያስታውቁት ሲሆን ፍጹም ከእውነት የራቀ ሐሰት ነው። ታዲያ ከፍሪሜሶነሪዎች ጀርባ ያለው እውነት ምንድን ነው ካልንም የርኩሳን መናፍስት አምልኮ ላይ የተመሰረተ ድርጅት ሲሆን ቤተ ክርስቲያንንና አስተምሮዋንም እጅጉን የሚጻረር ነው። ድነት የሚገኘው በክርስቶስ ብቻ ሳይሆን ብዙዎቹ በማያውቁት ሰይጣናዊ የሆነ ስርዓታቸውን በመፈጸም እንደሆነም ያስተምራሉ። ለምሳሌ የተለያዩ ፍሪሜሶነሪዎች ደረጃዎች ያለፉ አባላት የሁለት አማልክት አስተምሮም ይማራሉ። በአስተምሯቸው መሰረት ሉሲፈርን አምላክ አድርገው የሚቆጥሩና የሚከተሉት ሲሆኑ ይህም ያስተምሯቸው አምድ አድርገው ይቆጥሩታል። ይህን እውነተኛ ማንነታቸውንም ለመደበቅ የቻሉት ከታች ያሉትን አባሎቻቸውን ተከታይነት ባላቸው ውስብስብ ስርዓቶችና ምስሎችን በማስተማርና በማሳሰብ እነሱን ማሳት ነው። ሌላው የሚጠቀሟቸውን ቋንቋዎች በጥንቃቄ በመምረጥ እምነታቸውንም ይደብቃሉ። ለምሳሌ ታላቁ ጥበበኛ የሚለው ቋንቋ ምንም እንኳን እንደ አግባቡ ብዙ ትርጉም ቢሰጥም በክርስቲያኖች አእምሮ ወዲያውኑ ሊመጣ የሚችለው ግን እግዚአብሔር ወይም ደግሞ ቅድስት ሥላሴ ነው። ለዚህ ነው ፍሪሜሰነሪዎች የሁሉም ሃይማኖቶች መጽሐፍ እኩል ሊመዘኑ ይገባል የሚል በተለይም ክርስትናን የሚጻረር የአንድነት ትምህርትን የሚያስተምሩት። ከዓላማዎቻቸው ውስጥ አንዱና ዋናው ሁሉንም ሃይማኖቶች አንድ በማድረግ በሁሉም እምነት ውስጥ ያሉ ሰዎች አንዱን እና እውነተኛውን ያለውን አምላክ በአንዱ መሠዊያ ስር እንዲያመልኩ ለማድረግ መሆኑን በተለያዩ የማሶኒፊክ ጽሑፎችም አስፍረዋል። አብዛኛው የፍሪሜሶናዊዎች አስተምሮና እምነት በተለያዩ ዘመናት እየተሻሻለና መልክ እየያዘ የመጣ ሲሆን የብሉይ ኪዳን የኤቢኦናይት ክርስትናን ከፓጋንና ከመናፍስት አምልኮ ጋር አቀላቅለው የያዙ ናቸው። በምልክቶቻቸው ውስጥ የእንጨት ጠራቢ መሳሪያዎችንም አካተዋል። በምልክት ውስጥ የሚታየው አራት ማዕዘንና የኮምፓስ መለኪያ መሳሪያዎች ምክንያታዊነትና ኃላፊነትም የሚያመለክቱ ናቸው ይላሉ። እነዚህ አደገኛ የሆኑ ማህበራት ፍሪሜሽኖች እጅግ በርካታ ክንፍ ያላቸው ሲሆኑ ሌላው የሚስጥር ማህበሩ ደግሞ የፕሮቪደንሲ አይን ሲሆን ከዶላርና ከተለያዩ ዓለም አቀፍ መገልገያዎች ላይ በህቡዕ ሆነ በይፋ ይጠቀሙበታል። ከጥንት ከፍሪሜሶነሮች ከረጅም ጊዜ በፊት ግብፃውያን የሆረስ አይን ይጠቀሙበት እንደነበረና ሁሉን የሚያይን በህዳሴ ጥበብ ውስጥ የክርስትናና የእግዚአብሔር ንቃት ምልክት ሆኖ በተደጋጋሚ ይታያል በማለት የሴራ ሐሳቦቻቸውን በማህበረሰብ ዘንድ ይነዛሉ። በጆርጅ ዋሽንግተን ሚሶናዊ ብሔራዊ መታሰቢያ መሰረት ሁሉንም የሚያይን በ1700ዎቹ አጋማሽ ላይ በታተመ የሚስዮናዊ ስነ ጽሑፍ ላይ መታየት የጀመረው የላላይ ወይም ደግሞ የፈጣሪ አርክቴክት ንቁ እንክብካቤ የሚስዮናዊ ሌላ ምልክት እንደሆነ ደግሞ ተገልጿል። ይህ ማለት የፕሮቪደንሲ አይን ምልክት የፍሪሜሰኖች ሌላ አደገኛና ታላቅ ክንፋቸው እንደሆነ ማስረጃ ይሆናል ማለት ነው። ሌላውና ደግሞ ታዋቂ የሆነው ኢሉሚናቲ ማህበር ሲሆን ግንቦት 1 ቀን በ1976 ዓ.ም በፕሮፌሰር አዳም እንደተመሰረተ ይነገራል። ፕሮፌሰሩ በወግ አጥባቂዎች የካቶሊክ ቤተ ክርስቲያንና በባሪያን ንጉሳዊ ኃይል እየተናደደ የተደራጀ ሃይማኖትን ወደ ጎን በመተው በምክንያታዊነት ለአዲስ አብርሆት አይን ድጋፍ ለማድረግ ፈለገ ይለናል ታሪኩም። በመላው አውሮፓ ባለው የእውቀት ብርሃን መስፋፋት ተነስቶም በጆሲያውያን የቀድሞ አባል የነበሩ የሜምፊሲ የሰባት ጠቢባን ምስጢር የካባላና የፍሪሜሶናውያን ሀሳቦችን በመደገፍም በአውሮፓ ውስጥ በጣም ሀብታምና ከፍተኛ ተጽዕኖ ያላቸውን አንዳንድ ሰዎች በመመልመል ባደረገው ጥረት በርካቶችንም መልምሎ ተሳክቶለታል። ዛሬም ድረስ በሚስጥር የሚንቀሳቀሱ እነዚህ የኢሉሚናቲ አባላት መናፍስትን የሚያዋርሱ፣ ከአጋንንት ጋር ቃል ኪዳን የተጋቡ፣ በርካታ የዓለማችን መሪዎችና ሕዝቦች እንዳሏቸው ይነገራል። ይህም ሌላውና አደገኛው የፍሪሜሶነሪዎች እቅድና አደገኛ ክንፋቸው እንደሆነ በዚሁ ቡድን ዓለም አቀፍ የስለላ ድርጅቶችና የዓለም የመንግስታት መሪዎች፣ ዘፋኞችና ባለሀብቶች፣ በአጠቃላይ ዓለም ላይ በስራቸው ዝነኛ የሆኑ የበጎ አድራጎት ድርጅቶችም አብዛኞቹ የዚሁ ሰለባ እንደሆኑ ይታወቃል። ሌላውና ዋናው ደግሞ ብዙም የማይነገርና በሚስጥሩ ማህበረሰብ ዘንድ በትልቁ የሚንቀሳቀሱበት ቅልና አጥንት የተባለ ማህበር ነው። የ1861 ክፍል የራስ ቅሎችና የአጥንት አባላት በማለት ራሳቸውን ያደራጁ ቡድኖችም አሉ። የራስ ቅልና አጥንት በእርግጥ የእነዚህ ማህበራት ማለትም የፍሪሜሶነሪዎች ግንጥል ሲሆን ዓለም ላይ በርካታ የሆኑትን የሚስጥሩ ማህበራት አባላት ሲኖሩት ዛሬም ድረስ በሚስጥር የሚንቀሳቀስ እጅግ አደገኛ የሆነ ማህበር ነው። ቅልና አጥንት አርማ ያደረጉ ማህበራትን በተለያዩ ሁኔታ እንዲቀላቀሏቸውም ያደርጋሉ። መቃብሩ በመባል የሚታወቀውን የራስ ቅልና አጥንት ማህበር ህንፃ የሚያሳይ የፖስት ካርድና በራሪ ወረቀቶችም ይጠቀማሉ። በዚህም ማህበር ስር የሚኖሩ ታዋቂ ሰዎች ስማቸው በያሌ ራምፐስ ውስጥም ታትሟል ይለናል ታሪክ። ምንም እንኳን ከተዘጋው የመቃብር በሮች በስተጀርባ የሆነው መስኮት አልባው የመሰብሰቢያ ቦታ አጥንቶቹ በሳምንት ሁለት ጊዜ የሚሰበሰቡበት ቢሆኑም አባላቱ በሚስጥር መሐላ ይፈጽማሉ። የተመራቂው አባላት ፓትርያርክ ተብለውም ይጠራሉ። ጅምር ላይ ያሉት ደግሞ ባላባቶችም ይባላሉ። ከቡድኑ ውጭ ያሉት ባርባሪዎችም ናቸው ይላል። ታዋቂው የራስ ቅልና የአጥንት አባላት ፕሬዚዳንቶች ዊሊያም ሃዋርድ ታፍታን፣ ጆርጅ ኤች ቡሽ እና ልጁ ጆርጅ ደብል ቡሽ ሲሆኑ ዘ ታይምስ የጊዜ መጽሔት መስራች ሄነሪ ሉሲ፣ የቀድሞ የውጭ ጉዳይ ሚኒስትርና የፕሬዚዳንት ተስፈኛው ጆን ኬሪ፣ ፎርቹን 500 ኤሊቶችና የሲአይኤ አባላት ሁሉ የዚህ ሚስጥራዊ ማህበራት አባላቶች ናቸው። ሌላው ደግሞ ከእነዚህ ማህበራት ጋር ተያይዞ እጅግ አደገኛና በአመሰራረቱ ቀደምት የሚባለው የጽዮናዊዝም ማህበር ነው። ከእነዚህ ማህበራት ጋር ተያይዞ የሚነሳው ሌላው ጥንታዊ ማህበር ይህ ጽዮናዊነት ይባላል። ከ1099 ዓ.ም ጀምሮ የጽዮናዊዝም ህቡዕ እንቅስቃሴ በሚስጥር በመምራት ለ900 ዓመታት እንደ ሰር አይዛክ ኒውተን፣ ሳንድሮ ቦችሊ፣ ቪክቶር ሂዩጎ እና ገናናው ሊዮናርዶ ዳቪንቺ ያሉ በርካታ እውቀት ተጽዕኖ ፈጣሪ መሪዎችም አባላት አሉት። ባለብዙ ዘርፍ ደራሲ፣ የፊዚክስ ሊቅ፣ የሂሳብና የፍልስፍና ምሁር፣ ፖለቲከኛ እንዲሁም የሚስጥር ኮዶች አዘጋጅ፣ በረቀቀና ሚስጥራዊ የሆኑ ስዕሎች የሚታወቀው ሰዓሊ ሊዮናርዶ ዳቪንቺ በዋናነት ተጠቃሽ ነው። ዓለም ላይ ካሉ ዘመናዊ ሽሬ ክፍለ ዘመናት ተሻጋሪ ከሆኑ ጥቂት ተጽዕኖ ፈጣሪ ግለሰቦች አንዱ ሊዮናርዶ ነው። በተለይ ሞናሊዛ በተባለች የስዕል ስራው ዓለም ያውቀዋል። የሞናሊዛ በዓለም ዙሪያ መግነን ከሚስጥራዊ ፈገግታዋ ጋር የሚያያዝ እንዳልሆነም ይታወቃል። ወይም ደግሞ በብዙ የጥበብ ታሪክ ሊቃውንት ወይም ደግሞ በአወዛጋቢው አድናቂዎቿ ሚስጥራዊ ትርጓሜ ስለተሰጣትም አይደለም። በቀላሉ ሞናሊዛ ዝነኛ የሆነችው ሊዮናርዶ ዳቪንቺ ምርጥ ስራዬ እሷ ናት ስላለ ብቻ ነው። በተጓዘበት ይዟት ይሄድ ነበረ። ሲተኛም ካጠገቡም አትለየውም። ይሁን እንጂ ብዙ የጥበብ ታሪክ ተመራማሪዎች ዳቪንቺ ከሞናሊዛ ጋር የነበረው ቁርኝነት ጥበባዊ ዋጋዋ ከፍ ያለ ስለሆነ ሳይሆን ሌላ ሚስጥራዊ መልእክትና ኮድ ስላላት ነው። ሊዮናርዶ ዳቪንቺ በዚህ ስዕል ልዩ ፍቅር የመነጨበት ዋና ምክንያት በስዕሉ ውስጥ ድብቅ መልእክት ስላለ እንደሆነ ብዙዎቹ ይናገራሉ። እንደሚታወቀው ሞናሊዛ በዓለም ላይ እጅግ የገነነችና የተጻፈላት የከበረች ዘመን የተሻጋሪ ስዕል እንደሆነች ይታመናል። ይሁን እንጂ የስዕሉ አስገራሚ ሚስጥሮች በብዙሃኑ ዘንድም አይታወቅም። ነገር ግን በሚያስደንቅ ሁኔታ አብዛኛው የዓለማችን ሕዝብ በስዕሏ ታላቅ ሚስጥር ፈገግታዋ እንደሆነም ያምናል። ሞናሊዛ ድንቅ ካደረገበት አንዱ ምክንያት በስዕላዊ coding ለጽዮናዊዝም ወይም ደግሞ ለወንድማማቾች ማህበር ለዘመናት ለተከታዮች ሚስጥራቱን በስርዓት ማስተላለፍ መቻሉ ነው። ይህ ማለት የርኩስ መንፈሳዊ ስርዓታቸው ማለት ነው። በስዕሏ ላይ እንደሚታየው በግራ በኩል የሚገኘው ገጠራማ መልክዓ ምድር ዝቅ በማድረግ ሞናሊዛ ከቀኝ ጎኗ ይልቅ በግራ ጎኗ ጎላ ብላ እንድትታይ አድርጓታል። በታሪክ እንደምናውቀው ሰዎች በግራና በቀኝ ይመሰላሉ። ሴት ግራ፣ ወንድ ደግሞ ቀኝ የሚባልም ብሂል አለ። ዳቪንቺ የአንስት ወይም ደግሞ የሴት መሪዎች ኃይለኛም ተከታይ ነበረ። ለዚህም ነው ሞናሊዛ ከቀኝ ይልቅ በግራ ጎልታ እንድትታይ በሚስጥር የገለጠው። ብዙ የዓለም ሕዝብ ሞናሊዛ ሴት ስዕል እንደሆነች ነው የሚረዳ። ነገር ግን ለሚያስተውለው የስዕላዊ ኮድ ቀማሪያን ሁሉም የወንድና የሴት ምስሎችን የምትሰጥ ስዕል ነች። የስዕሉ ሞናሊዛ በተናጠል ወንድም ሴትም አይደለችም። ሞናሊዛ የሁለቱም ውህድ ነች ማለት ነው። ለዚህም ማስመስከሪያነት ዳቪንቺ ሚስጥራዊ መልእክትን ለተከታዮች ትቶ በስሟ በኩል ሚስጥርን ደብቆ እንዳለፈ ይነገራል። ስለ ሞናሊዛ ደራሲያን ደርሰውላታል፣ ሙዚቀኞች ዘፍነውላታል፣ አልፎም ለልጆቻቸው በስምም ሰይመውላታል። ሞናሊዛ ከሁለት ታላላቅ ስሞች የተገኘችም የጣዖት መጠሪያ ነች። አሞን የሚባል በጥንት የግብፅ ምድር የሚመለክ ከፊቱ ባለቀንድ የወጠጤ በግ ጭንቅላት ሲኖረው ከጎኑ የግብፅ የፍሬያማነት ጣዖት እንዳለው የሚታመነው ጣዖት ነው። ዛሬም ድረስ በኢሉሚናቲ ማህበር የሚጠቀሙበት አርማ ማለት ነው። የዚህ አሞን የተባለው ጣዖት ተዛማጁ የግብፅ የፍሬያማነት አንስት ጣዖት ናት። ስሟም ሊዛ በመባል ትታወቃለች። አሞን በተባለውና ሊሳ በተባለችው ጣዖት በመካከል በማጣመር ሆሄያትን በሌላ አደራደር በህቡዕ መረጃን የማድረስ ዘዴ ታሳቢ በማድረግ ሲደረደር ሞና ሊሳ የሚል ትርጉምም ይሰጠናል። የወንድና የሴት መለኮታዊ ጥምረት ውጤት እንደሆነች ለተከታታዮች ለ500 ዓመታት በህቡዕ በሚስጥር ሲያስተላልፍ የነበረው ዳቪንቺ ለተራው ዓለም ጎብኚዎች ግን ሰሳ ባለው ፈገግታዋ ስታፌዝ ዓመታትን እንድታሳልፍ አድርገው ተጠቦባታል። ለበርካታ ዘመናት በትምህርቶቻችን፣ በጥበብና በስሞቻችን ውስጥ እንዲሁም ደግሞ ለውበትና ለደም ግባት መገለጫ የሆነችው እንዲሁም ስሟን ሞናሊዛ ብለን የምንጠራት የጣዖት ስም ብቻ ሳትሆን ዛሬም የኢሉሚናቲዎች አርማ የሆነው የፍየል ወጠጤ ግንባር ባፋሜት አባት የሆነው የአሞን መጠሪያ እንደሆነች መገንዘብ ያስፈልጋል። ይህ ፈለገ ጥበባት ነው። ያላችሁን ሀሳብና አስተያየት ጥቆማ በሀሳብ መስጫ ሳጥን አስቀምጡልን። በሌላ ሀሳብ፣ በሌላ ፕሮግራም፣ በሌላ ጊዜ እስክንገናኝ ለሁላችንም ሰላም።